የማትከራየው ሀገር፣ ዜጎቿን ታክስ የማትቀበሏ ጉደኛ ሀገር። ዛሬ እርስዎ ከፈለጉ ለ2 ቀናት ከፈለጉም ለሳምንታት ከነ ህዝቦቿ ሊከራዩት የሚችሏትን ዜጎቿን ታክስ የማታስከፍለውን ሀገር በዚህ ቪዲዮ ይተዋወቃሉ። እርስዎ ብቻ እስከ ቪዲዮ መዳረሻ አብረውኝ ይቆዩ። ለወትሮ ስንሰማ ስንኖርም የምናውቀው ቤትና መኪና እንጂ ሀገርን መከራየት እንደሚቻል እርስዎም እኔም አናውቅም። ለመሆኑ ይህች ራሷን የምታከራየው ሀገር ማነች የሚለውንና ስለዚች ሀገር ያልተሰሙ አስደናቂ እውነታዎችን በዚህ ቪዲዮ እንነግራችኋለን። ይህች ሀገር ሊችተንስታይን ስትባል በአውሮፓ ካሉ ትናንሽ ሀገሮች መሃል አንዷ ነች። ሊችተንስታይን በውስጧ 11 የሚደርሱ ትናንሽዬ ቀበሌዎች ያሏት ሲሆን የሀገሪቱ ዋና ከተማም ቫዱዛ በመባል ትጠራለች። ይህቺ ከእጆ መዳፍ የማትበልጠው ሀገር ታዲያ የተባበሩት መንግስታት ድርጅት፣ የፊፋና የ Council of Europe አባል ሀገርም ነች። ሊችተንስታይን በካርታ ላይ ቢፈልጓት በስዊዘርላንድና በኦስትሪያ መሃል የምትገኝ 160 ስኩዌር ኪሎ ሜትር ስፋት ያላት ሀገር ናት። ጠቅላላ የመሬት ስፋቷን ነገር ካነሳን ደግሞ አንዳንድ ጋዜጠኞችና ቱሪስቶች ሊችተንስታይንን ከአሜሪካ ዋና ከተማ ዋሽንግተን ዲሲ ጋር እኩል ስፋት አላት ይላሉ። በአውሮፓ ከሚገኙ ሀገራትም ውስጥ አራተኛዋ ትንሽዬ ሀገር ስትባል በዓለም ካሉ ሀገራት ደግሞ ስድስተኛዋ ሚጢጥዬ ሀገር ተብላለች። በዚህች ትንሽዬ ሀገር ውስጥ ታዲያ 40 ሺህ ዜጎች ተንደላቀው ይኖራሉ። የምዕራብ አውሮፓው ሀገር ከበስተደቡብ አቅጣጫ በሚነሳው ፎኢን በተባለ ንፋስ ምክንያት የአየር ንብረቷ ሞቃታማ ነው። በክረምቱ ጊዜ ደግሞ እስከ negative 15 የሚደርስ እኔ ነኝ ያለ ቅዝቃዜም ያንገላታታል። ሊችተንስታይን ውስጥ ፕሬዝዳንት የሚባል ነገር ባይኖርም ጠቅላይ ሚኒስትር የሚለው የስልጣን ደረጃ ግን አለ። ፕሬዝዳንት የሚባለው የስልጣን ስያሜ የማይኖርበት ምክንያትም ሀገሪቱ በምትተዳደርበት ህገ መንግስት እውቅና ያገኘ ህገ መንግስታዊ ዘውዳዊ ስርዓት ስላላት ነው። እንደ ሌሎቹ ዘውዳዊ ስርዓት ሀገሪቱ በንጉስ ሳይሆን በልዑል ነው የምትመራው። በዚህም የሊችተንስታይን መሪዋ ንጉስ ሳይሆን ልዑል ነው የሚባለው። መቼስ በዘውዳዊ ስርዓት ስልጣን በቃኝ አይባልም። ግን ልዑሉ ከሞተ ወይም ስልጣኑን ለማስተዳደር ጤና ካጣ ስልጣኑን ለወንድ ልጁ ያስተላልፋል። በሊችተንስታይን የንጉሳውያን ቤተሰብ ህግ መሰረት ሀገሪቱን የሚያስተዳድረው የንጉሳውያን ቤተሰብ አባል የሆነ ወንድ ልጅ ብቻ ነው። እንደ አውሮፓውያን አቆጣጠር በ1921 ህገ መንግስታቸው ከጸደቀ በኋላ በየ4 ዓመቱ በህዝብ የሚመረጡ የምክር ቤት አባላት እንዲኖሩ ተደረገ። እነዚህ በህዝቡ የሚመረጡ የምክር ቤት አባላት የሀገሪቱ ልዑል ከመሆን ውጪ ሌሎች የስልጣን ቦታዎች ላይ ተመድበው ይሰራሉ። ሊችተንስታይን ምንም ወደ ውጭ ሀገር የምትልከው ምንም የተፈጥሮ ሀብት የላትም። ሁሉንም ነገር የምትቀበለው ከሌሎች ሀገራት ነው። ሌላው ቀርቶ እንኳን የማገዶ እንጨት ራሱ ከሌሎች ሀገራት ገዝታ ነው የምትጠቀመው። ይሄ የሆነበት ዋና ምክንያት በሀገሪቱ ውስጥ ያሉ ደኖችና ተራሮች ለመሬት መሸርሸር እንዳይጋለጡና በጎርፍ እንዳይጎዱ ከፍተኛ ጥንቃቄ ስለሚደረግና አንድም ዛፍ መቁረጥ ስለማይቻል ነው። ታዲያ በዚች ትንሽዬ ሀገር ግብር ያለ ይመስሎታል? ምንም ብቀጥን ጠጅ ነኝ እንደሚባለው ሊችተንስታይን ምንም ባንስ ዜጎችን አርሶ ለማብላት አያቅተኝም ትላለች። በዚህ የተነሳ ጥቂት የማይባሉ ገበሬዎች በሀገሪቱ የእርሻ መሬቶች ላይ ድንች፣ በቆሎና ሌሎች ጥራጥሬዎችንና አትክልቶችን ይዘራሉ። በዛ ያሉ ገበሬዎች ደግሞ ከብት ማርባትና ማደለብን እየሰሩ ህዝባቸውን ይመግባሉ። ከነዚህ ገበሬዎች የጎደለውን ደግሞ ከጀርመንና ከኦስትሪያ ገዝታ ታስገባለች። የሊችተንስታይን ዋነኛ መተዳደሪያ ግብርና ወይም manufacturing ሳይሆን ቱሪዝም ነው። ቱሪስቶች ባይኖሩ ሀገሪቱ ሀገር ሆና መቆም ባልቻለች ነበረ። አብዛኛው ሀገሪቱን ለመጎብኘት የሚመጡ ቱሪስቶች በአውሮፓ የሚኖሩ አውሮፓውያን ሲሆኑ ሊችተንስታይንን ጎብኝቶ ከመሄድ በተጨማሪም ትላልቅ ድርጅቶችንም በዋና ከተማዋ ቫዱዛ ከፍተው እዛው ለመኖርም ይመርጧታል። ከዚህ በተጨማሪ በዓለማችን አሉ የተባሉ international ግዙፍ ባንኮች ዋና ቢሮአቸው ሊችተንስታይን ነው። በሀገሪቱ ያለው የታክስ መጠን በጣም ዝቅተኛ ነው። ምናልባትም ከሌሎች የዓለም ሀገራት ጋር የተነጻጸረ ከሆነ ደግሞ ታክስ የማይከፈልባት ሀገር የምትባል ስለሆነች ባንኮች እዚህች ሀገር ከትመዋል። ከባንኮች ውጪ ስም ያላቸው ግዙፍ የሕክምና ዕቃዎች አምራች ድርጅቶችና የመድኃኒት አምራች ዓለም አቀፍ ተቋማትም ዋና ቢሮ መቀመጫ ናት። እንዳውም አሁን ላይ የፋይናንስና የታክስ ሕጉ ተሻሽሎ ነው እንጂ በ20ኛው ክፍለ ዘመን ሊችተንስታይን የ money laundry ወይም ህገወጥ የገንዘብ ዝውውርን የምትፈቅድ ሀገርም ነበረች።
በፈለጉት ስምና ማንነት የፈለጉትን ያህል ብር ማስቀመጥና ወደ ሌላ ሰውም የፈለጉትን ያህል ብር ቢያዘዋውሩ ገንዘቡን ከየት አመጡት፣ እንዴት አገኙት የሚል ጥያቄ ሊችተንስታይን ውስጥ መጠየቅ ነውር ነው። ታዲያ የትም ፍጪው ዱቄቱን አምጪው ይባል የነበረው አሰራር ከአሜሪካና ከአውሮፓ ህብረት ጋር እያጣላት ስትቸገር በ21ኛው ክፍለ ዘመን የባንክና የፋይናንስ ሴክተር አሰራሯንና ህጓን በመከለስ አዲስ ህግ አወጣች። ምንም እንኳን አዲሱ የፋይናንስ ህጓ money laundering ቢከለክልም ለባለሀብቶችና ለባለድርጅቶች አማላይ የሆነ ዝቅተኛ የታክስ ክፍያ ስለሚፈቅድ የዓለማችን ስመጥር ባለሀብቶች ወደ ሊችተንስታይን ጎራ ማለታቸው ጨመረ እንጂ አልቀነሰም። እርስዎ ወዳጄ በ30 ደቂቃ ዋና ከተማዋን ቬንዱዛን በእግሮ ራመድ ራመድ ብለው ጎብኝቶ የሚጨርሷት ሊችተንስታይን ኤርፖርትም አውሮፕላንም የላትም። በዚህም መላ የአውሮፓን ሀገር የሚያገናኘውን የፓሪስ የባቡር መንገድን ተጠቅመው ከአንዱ የአውሮፓ ሀገር በዚህ መስመር ከሚያልፈው ባቡር ገባ ብሎ ቢሳፈሩ የሊችተንስታይን ሰሜናዊ ክፍል ላይ ያወርዶታል። የአውሮፕላን ትኬት ዋጋ ወደ ሊችተንስታይን ሲመጡ አያሳስቦትም። እዚች ሀገር ላይ ከአንድ ቦታ ወደ ሌላ ቦታ ለመሄድ ያለዎት ብቸኛ አማራጭ የህዝብ ባስ ብቻ ነው። ታክሲም ኡበርም ባቡርም በዚች ሀገር ውስጥ የሉም። እንዲያው ካልቀበጡ በቀር ባሱም አያስፈልጎትም። ምክንያቱም ሊችተንስታይን በጣም ጠባብ ሀገር ስለሆነች በእግር ቢሄዱ የፈለጉት ቦታ ቶሎ ይደርሳሉ። የሊችተንስታይን ዜጎች 2/3 የሚሆኑት በ500 ዓመተ ምህረት ከጀርመን ተሰዶ የመጡ የአልማኒ ጎሳ አባላት ሲሆኑ የተቀሩት 1/3ኛዎቹ ደግሞ ከስዊዘርላንድ እግረ መንገዳቸውን ወደ ሊችተንስታይን ጎራ ያሉ በዛውም እዚሁ የቀሩ ናቸው። አብዛኛው ሕዝብ የጀርመን ድቅል በመሆኑ የሀገሪቱ የሥራ ቋንቋ ጀርመንኛ ነው። ትምህርትና ሕክምና ለሀገሪቱ ዜጎች በነፃ በሚባል መልኩ በጣም በአነስተኛ ክፍያ ይሰጣል። በሀገሪቱ ውስጥ አንድና ብቸኛ ዩኒቨርሲቲ በ architecture እና በ business administration አስተምሮ ዲግሪ ይሰጦታል። ከነዚህ ውጭ በሆኑ ትምህርቶች መማር ከፈለጉ ወደ ጎረቤት ሀገራት መሄድ ግዴታ አለብዎት። እስኪ አሁን ደግሞ እስካሁን ከነገርኩዎት በላይ አስገራሚና አስቂኝ የሊችተንስታይንን እውነታዎች እንንገራችሁ። በቪዲዮ ተመስጠው ቪዲዮን like ማድረግ ከረሱ ጊዜው አሁን ነው። የሊችተንስታይን መንግስት ሀገሪቱን በኢኮኖሚ ለመደጎምና አስፈላጊ የሚባሉ መሰረተ ልማቶችን ለመስራት የሀገሪቱ መንግስት ስዕል ይሸጣል። የሀገሪቱ የንጉሳዊ ቤተሰብ የስዕል አፍቃሪና አድናቂ ናቸው። በዚህ የተነሳም ልዑሉ በቤተ መንግስታቸው ብዙ ጥንታዊና በታዋቂ ሰዓሊዎች የተሳሉ ውድ ስዕሎች ስብስብ አሏቸው። በዚህ የተነሳ ታዲያ ሀገሪቱ ስትቸገር ለሆነ ግንባታ ወይም ለአንዳች አጣዳፊ ጉዳይ ገንዘብ ሲያስፈልጋት ልዑሉ ብድርና ድጎማን ከዓለም ባንክ ወይም ከ IMF አይጠይቁም። ከውድ ስዕሎቻቸው አንዱን መዥረጥ አድርገው ይሸጣሉ እንጂ። ይሄ ሲሰማ እውነት አይመስልም አይደል? እስኪ እውነት እንደሆነ ታሪክ ጠቅሼ ልንገሮ። በአንድ ክፉ ዘመን ሊችተንስታይን ትልቅ የኢኮኖሚ ዝቅጠት ገጠማትና ኢኮኖሚዋም የፋይናንስ ሴክተሯም መዋዠቅ ውስጥ ገባ። ይሄኔ ታዲያ የሀገሪቱ ልዑል በቅድመ አያቶቻቸው ተገዝተው የተቀመጡ የሊዮናርዶ ዳቪንቺን ጊንቬራ ዴቪንቺ የተባለውን ስዕል ኮፒ ለዋሽንግተን ብሔራዊ art gallery በያኔው 5 ሚሊዮን ዶላር፣ በአሁኑ የዶላር ዋጋ በ45 ሚሊዮን የዶላር ዋጋ ሸጡት። በዚህም ሀገሪቱ ከነበረባት የፋይናንስ ቀውስ ነፃ ልትወጣ ችላለች። ዛሬም ቢሆን በልዑሉ ቤተ መንግስት ያሉት ውድ ስዕሎች በቻይናና ብሔራዊ ሙዚየም ውስጥ በውሰት ተሰጥተው እየተጎበኙ ነው። የሊችተንስታይን ልዑልም ከሚጎበኙት ስዕሎች በሚገኘው ጠቀም ያለ ገንዘብ የሀገሪቱን ኢኮኖሚ እየደገፉ ነው። ሌላው ደግሞ በ2001 የሆነው ክስተት ነው። ሊችስተን ነፃነቷን ለማግኘት ብዙ ደክማለች። ነፃነቷን ካገኘች በኋላ ግን በፈረንጆቹ በ2001 በሕገ መንግስቱ የስልጣን ገደብ የተጣለባቸው የሀገሪቱ ልዑል ዳኞችን የመምረጥና ሕጎችን ለልዑል በሚመች መንገድ መከለስና ለማርቀቅ ሙሉ ስልጣን ካልተሰጠኝ ሀገሪቱን ለቢል ጌትስ ወይም ሌላ መግዛት ለሚችል ባለሀብት ሊችተንስታይንን ሽጬ እኔ ቤተሰቦችን ይዤ ወደ ኦስትሪያ ቪየና ሄዳለሁ ብለውም ነበረ። በወቅቱ ታዲያ ልዑሉ ሀገሪቱን ለቢል ጌትስ እሸጣለሁ ያሉበት ንግግር የጊዜው መነጋገሪያ አጀንዳ ሆኖ ነበረ። በመጨረሻም ህዝቡ ሀገራችንን ለቢል ጌትስ ከሚሸጡብንማ ብሎ በሪፈረንደም በህገ መንግስቱ የተከለከሉትን ስልጣን ሰጣቸው። በነገራችን ላይ እኚህ ሀገሪቱን ለቢል ጌትስ እሸጣለሁ ያሉት ልዑል የእንግሊዝ የንጉሳዊ ቤተሰቦችን ጨምሮ ሌሎች የአውሮፓ ንጉሳውያን ቤተሰብ ከፍተኛ ሀብት ያላቸው ቢሊዮነሩ ልዑልም ናቸው። የልዑሉ ቤተሰብ ሊችተንስታይን ያሉ ግዙፍ የግል ባንኮችና ግዙፍ ድርጅቶች ባለቤት ናቸው። በውል ተቆጥሮ ይሄ ነው ባይባልም በትንሹ የሊችተንስታይን ንጉሳዊ ቤተሰብ ከ5 ቢሊዮን ዶላር በላይ ሀብት አላቸው። ይህም የእንግሊዟ ንግሥት ኤልሳቤጥ ከነበራቸው ሀብት በ10 እጥፍ ይበልጣል እንደማለት ነው። የሚገርመው ነገር ስዊዘርላንድ ሊችተንስታይንን በስህተት ወራታለች። ደግሞ በስህተት አንድን አገር መውረር ይቻላል እንዴ እያሉ ይሆናል። ተመልካቼ፣ ነገር እኮ እንዲህ ነው። በስዊዘርላንድና በሊችተንስታይን መሃል ያለው ድንበር ክፍትና አንድም ምልክት ያልተደረገበት ነው። በዚህ ምክንያት የስዊዘርላንድ ወታደሮች በስህተት ወደ ሊችተንስታይን የገቡበት ጊዜም አለ። አስበውታል? በስህተት የኢትዮጵያ ወታደር ኤርትራ ገብቶ ቆፍጠን ቆፍጠን ሲል ላለቃው አዲስ መረጃ ለመንገር ዞር ሲል ወይ ኤርትራ ገባው እንዴ ሲል። ታዲያ የስዊዘርላንድ ወታደሮች ሊችተንስታይንን በስህተት ከወረሩበት አንዱና አይረሴውን አጋጣሚ ልንገርዎ። በ2007 ዓ.ም 171 የስዊዘርላንድ ወታደሮች በከፍተኛ ዝናብና ጭጋግ ምክንያት መንገድ ስተው ወደ ሊችተንስታይን ይገባሉ። 2 ኪሎ ሜትር ያህል ከሄዱ በኋላ ድንበር ጥሰው ወደ ሊችተንስታይን መግባታቸውን ያወቁት የስዊዝ ወታደሮች በፍጥነት ወደ ስዊዘርላንድ ዞረው ተመለሱ። የሊችተንስታይን ፖሊሶችም ነዋሪዎችም ስለ ነገሩ ምንም አላወቁም ነበረ። የስዊዘርላንድ መንግስትም ሀገራችሁን በስህተት ወርሬ ነበርና ይቅርታ ብሎ የይቅርታ መልእክቱን ለሊችተንስታይን መንግስት ላከ። የሊችተንስታይን ልዑልም ይሄን ያክል በሄሊኮፕተር መታችሁ አልከበባችሁን፣ አታካብዱት፣ ችግር የለውም፣ አንዳንዴ እንዲህ ያሉ ነገሮች ይፈጠራሉ ብለው ነገሩን ቀለል አድርገው ነበር ያለፉት። በ1968 እና በ1985 ዓ.ም እንዲሁ የስዊዘርላንድ ወታደሮች መንገድ ተሳስተው ወደ ሊችተንስታይን ገብተው ነበረ። ሁለቱ ሀገራት ሰላማዊ ግንኙነት ስለነበራቸው ምንም አልተፈጠረም። ምናልባት ይሄ ነገር የተፈጠረው በህንድና ፓኪስታን ድንበር ላይ ቢሆን ኑሮ ግን ያለምንም ጥርጥር ጉዳዩ የሶስተኛው ዓለም ጦርነት መነሻ ጉዳይ ሆኖ ነበረ። የሊችተንስታይን አስገራሚውም አዝናኙም ነገር ቀደም ብዬ እንደነገርኮ ሀገሪቱ ለኪራይ የቀረበች መሆኗ ነው። እውነት አይመስልም፣ ግን በ2011 ሙሉ ሀገሪቱን ከነ ሙሉ ንብረቷ ሰዎች ቤታቸውን በሚከራዩበት ኤርቢኤንቢ ድረገጽ ላይ ለኪራይ ቀርባለች። ሀብቱና ገንዘቡ አለኝ የሚል ማንኛውም ባለሀብት ሊችተንስታይንን በቀን በ70,000 ዶላር ተከራይቶ መኖር ይችላል። በዚህ በተከራዩበት ቀን ታዲያ 150 ሰዎችን የሚያሳርፍ ቅንጡ መኖሪያ ቤት ይሰጠውታል። የሀገሪቱን ጎዳናዎች በሙሉ በፈለጉት ስም ከፈለጉም በራስዎት ስም የመሰየም መብት አለዎት። ጊዜያዊ የሆነ የእርስዎ ምስል የታተመበት ገንዘብም ይሰራልዎታል። በእሱም ገንዘብ ከነዋሪዎቹ ጋር ይገበያያሉ። የልዑሉ ቤተ መንግስት ውስጥ መዝናናትም መኖርም ይችላሉ። የከተማዋን ቁልፍም ከልዑሉ እጅ ይረከባሉ። በተጨማሪም የእርስዎ ምስል በመረጡት አውራ ጎዳና ላይ እንዲሰቀልልዎ ከፈለጉም ሐውልት ተቀርጾልዎት መሃል ከተማ አውራ ጎዳና ላይ ይቆማሉ። ይሄ ሁሉ የሚደረግልዎት ታዲያ ለአንድ ቀን በከፈሉት የኪራይ ገንዘብ ነው። ታዋቂው ራፐርና የሂፕሆፕ ስልት አቀንቃኙ ስኖፕ ዶግ አንድ የሙዚቃ ክሊፑን ለመቅረጽ ሀገሪቱን ለመከራየት ጠይቆ ነበረ። ምን ነው ታዲያ አይሉኝም? የሀገሪቱ ባለስልጣናት ግን ስኖፕ ዶግ የሚሰራው ቪዲዮ ምን አይነት ይዘት እንዳለው ለማወቅና ከሀገሪቱ ገጽታ አንጻር ለዚህ ራፐር ሊችተንስታይንን ማከራየት ያለው ጉዳትና ጥቅም ከልዑሉና ከሌሎች ባለስልጣናት ጋር ለመነጋገር ሰፊ ጊዜ በመጠየቃቸውና ራፐሩ ደግሞ ቪዲዮውን ለመቅረጽ እጅግ አጭር ቀን ብቻ ስለቀረው በዚህ ምክንያት ስኖፕ ዶግ ሊችተንስታይንን ሳይከራይ ይቀራል። ከተመልካቼ መሃል ግን ሰርጎን፣ ልደቶን ወይም የፍቅር አጋሮን propose ለማድረግ ልዩ ቦታ እየፈለጉ ከሆነ ሊችተንስታይን የተባለችውን ሚጢጥየዋን የምዕራብ አውሮፓ ሀገር ሊችተንስታይንን መከራየት ይችላሉ። አደራ ከተከራዩ ይጥሩኝና ሀገር ለምቦሳ ብዬ የደስታው ተካፋይ ሆናለሁ። ሐሳብ አይግባው፣ ጠሪ አክባሪ ነውና አልቀርም።